እና የመጀመሪያው ወር ይከብዳል። የርቀት ሲሆን ግን ብዙም አይከብድም። የርቀት ሲሆን የመጀመሪያ ወር አይደለም፣ 2 ወር፣ 3 ወር፣ 4 ወር ብዙም አይከብድም። የመጀመሪያ እንትን የርቀት ሲሆን የሚያስፈራ ነገርም የለውም ሲጀመር ርቀት ስለሆነ የማይሆን ነገር ቢከሰት እንኳን ከተከሰተ በኋላ ነው ግር ብሎ እንትን የምትለው የምደነግጠው። በአካል ሲሆን ግን የመጀመሪያው ግጭት ያስደነግጣል በጣም። ምክንያቱም ልክ ስትጣላ ወይ ደግሞ የሆነ ነገር መሀላችሁ ሲመጣ ፊት ለፊትህ የሚመጣው በቃ ተለያየን እንዴ የሚል ነገር ነው ፊት ለፊትህ የሚመጣው። እኔ አንዳንዴ ሳስበው ራሱ ወላሂ ስቃለሁ። ሰዎች ሁላ አሁን አብረው ኖረው ምን ብለው አንዳንድ አብረው የኖሩ ሰዎች ረጅም ዓመት አብረው ኖረው ምንም እንትን አይሉ፣ ወላኪን አዲስ የተጋቡ ሰዎች የሆነች ትንሽ የግጭት ነገር ስትፈጠር ይደነግጣሉ። በቃ መጀመሪያ ላይ ሲሆን፣ እውነታውን ግን ልንገራችሁ፣ ያለ ግጭት ትዳር ትዳር አይሆንም። እኔ ከተረዳሁት ነገር አንዱ ያለ ግጭት ትዳር ትዳር አይሆንም። መጋጨት ግድ ይላል። ምክንያቱም አንተ የመጣኸው ከእናት ከአባቷ ቤት አይደለም፣ ወይ ደግሞ እሷ ከአንተ እናት አባት ቤት አይደለም የመጣችሁ። ሁለታችሁም ከተለያየ ቤት ነው የመጣችሁት። በጣም ብዙ የተለያየ ነገር አላችሁ። የለመደችው ነገር አለ፣ የለመድከው ነገር አለ። እነኚህን ነገር ለማዋሃድ ሲባል ፍጅት መፈጠር አለበት የሆነ በሆነ level። ከዚያ በኋላ ግን ያ ነገር እንዴት ነው የሚፈታ የሚለው ነገር ነው ወሳኝነት ያለው። የሀገራችን ሰው ደግሞ አብዛኛውን ጊዜ የሚፈጠረው ምንድን ነው? እሱም ችግር ይፈጠራል የሚለውን አይደለም የሰማው። ትዳር እኮ ራሓ ነው፣ ትዳር እኮ ደስታ ነው፣ ትዳር እኮ ልጅ ነው ሲባል ነው የሰማው። ከዚያ በኋላ ዘሎ ይገባበታል። ከልጅ በፊት ግጭቱ ነው የሚቀድመው። ተግባባን? ያን ነገር ግን እንደምንም ብሎ ነገሮችን መፍታት ከቻለ በጣም ደስ የሚል እንትን አለው። በነገራችን ላይ ግጭት የሚባለው ነገር በዓለም ደረጃም የሚወቀሰው ግጭቱ ሳይሆን የግጭት አፈታቱ ነው። ተግባባን? ያኔ ያለው እንደ ማስጠንቀቂያ እየሰጠን ያለ ነው እንጂ ኢንሻአላሁ ተዓላ ሁሉም ነገር ያማረ ይሆናል። በነገራችን ላይ ወንድሜ ጃቢር እኔን የሚያቀኝ አንዳንዴ ጃቢር እኔ መናገር ስጀምር ስለሱ መናገር ስጀምር ወጣ pause አለበት መሰለኝ። እና ኢንሻአላሁ ተዓላ ወንድማችን ጃቢርንም አላህ ሱብሓነሁ ወተዓላ በትዳሩ ይወፍቀው፣ ሁላችንም አላህ ይወፍቀን፣ በትዳራችንም በህይወታችንም አላህ ይወፍቀን። ትዳር እያደርክበት ስትመጣ ከአንድ ሳምንት፣ 2 ሳምንት፣ 3 ሳምንት፣ 4 ሳምንት እያልክ እያልክ አንድ ዓመት ከሞላህ በኋላ ወላሂ የፈለገ ግጭት ቢነሳ ምንም አይመስልም። የፈለገ ግጭት ቢነሳ ምንም አይመስልም። ምክንያቱም ታውቀዋለህ፣ በቃ ወዴትም አይኬድም፣ እኔም ወዴትም አልሄድም፣ እሷም ወዴትም አትሄድም። ተመልሰን እርስ በራሳችን ነው፣ በቃ ፍቅር ነው። ግጭቱ መጀመሪያ ላይ የሚያስደነግጠው ሐታ ውሳኔ የሚያስወስደው ራሱ መጀመሪያ ላይ አሁን እንዴ ዛሬ እንዲህ ያደረገችኝ ነገ ምን ልታረገኝ ነው? ዛሬ እንዲህ ያደረገኝ።